ሰላም ጤና ይስጥልን ውድና የተከበራችሁ የግዮን ዜና ቤተሰቦች፣ የሚያዝያ 19 እና 20 ንጋት አንኳር አንኳር መረጃዎችን ላስደምጣችሁ ወደድሁ። በቅድሚያም አርዕስተ ዜናዎችን እነሆ። በአማራ ሕዝብ ላይ የጅምላ ፍጅት አዝዞ ሲያስጨፈጭፍ የከረመው የምዕራብ እዝ አዛዡ ጀነራል ብርሃኑ በቀለ ከኃላፊነቱ ተነስቶ ወደ አዲስ አበባ ሊሄድ መሆኑ ተሰምቷል። የአማራን ሕዝብ ለማጥፋት ተልዕኮ ተቀብሎ ብዙ ጭፍጨፋ የፈጸመው ጠላት ብርሃኑ በቀለ ለጊዜው መግለጽ ባልተፈለገ ሁኔታ እርምጃ የተወሰደበት ሲሆን በህንድ ሀገር በሚገኝ ሆስፒታል ሲታከም ቆይቶ የተመለሰ ቢሆንም ጤንነቱ ሊሻለው ባለመቻሉ ለመቀየሩ ምክንያት እንደሆነ ታውቋል። በምትኩ ብርጋዴር ጀነራል ጎበና እንደሚሾምም የግዮናውያን ተከላካይ ንስሮች የመረጃ ደህንነት ቡድን አረጋግጧል። በስናን ረቡዕ ገበያ ፋኖ ከመከላከያ ጋር ከባድ ውጊያ ሲያደርግ መዋሉ ተሰምቷል። በጠላት ላይ ሰብአዊ ኪሳራ ደርሶበታልም ተብሏል። የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ አቶ ተፈሪ ካሳሁን ፋኖን ተቀላቅሏል። በኤርትራ ይንቀሳቀስ የነበረው ሸማቂ የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን አባል እንደነበርም ታውቋል። የብልጽግና ተቋም መናዱ ቀጥሏል። በደብረ ማርቆስ አካባቢ ወንቃ በተባለች በተደረገ ውጊያ በፖሊስና ሚሊሻ ላይ እርምጃ ተወስዷል። ፋኖ የነፍስ ወከፍ መሳሪያዎችንም ወስዷል። በደብረ ታቦር ከተማ አቅራቢያ ቡሮ በተባለ ቦታ በፋኖ በፈጸመው ደፈጣ ጥቃት በቁጥር ያልታወቁ የመንግስት የጸጥታ ኃይሎች ከፍተኛ ጉዳት ደርሶባቸዋል። የአማራ ክልል የአብይ አሻንጉሊት አረጋ ከበደ ጎንደር በነበረበት ፋኖ ኦፕሬሽን ሰርተው የስርዓቱ ጠባቂ በሆኑ ሚሊሻና ፖሊሶች ላይ እርምጃ ተወስዶባቸዋል። በማዕከላዊ ጎንደር በወገራ አምባ ጊዮርጊስ ወረዳ የአብይ ሸኔ ሰራዊት መሳሪያውን ለፋኖ እያስረከበ እየሸሸ መሆኑም ታውቋል። በመተከል ባምቢስ ወረዳ ኮሎኔል መላኩ የተባለ ወታደራዊ አዛዥ ከቄለም ወለጋ እየጠፉ በነበሩ ወታደሮች አደገኛ ቁስለት ገጥሞታል። ከወታደሮችም ሶስቱ የጉሙዝ ታጣቂዎችን ተቀላቅለዋል። በደሴ ከተማ አራት ፖሊስ ጣቢያ በሚያዝያ 18 የቦምብ ጥቃት ተፈጽሟል። በተያያዘም በደሴ መናፈሻም አስፋልት ላይ ሁለት ሚሊሺዎች በመከላከያ ሚያዝያ 17 አመሻሹ ላይ መገደላቸው ተሰምቷል። ከሳምንታት በፊት በአዲስ አበባ የተፈጸመውን የፋኖ ኦፕሬሽን በጀግነት የመራው የሻለቃ ናሁሰናይ እና በጀግነት የተሰዋው ፋኖ አቤኔዘር አስከሬን በፌዴራል ፖሊስ ሆስፒታል እንደሚገኝ ታውቋል። በፋኖ የተመቱ የብልጽግና ከፍተኛ አመራሮችም በዚህ ሆስፒታል ሕክምና እየተደረገላቸው መሆኑም ታውቋል። ፋኖ ናሁሰናይን አክማችኋል በሚል የጤና ባለሙያዎች መታሰራቸውም ተሰምተዋል። በዝርዝር ወደምንመለከታቸው መረጃዎች ስናልፍ በማዕከላዊ ጎንደር ለወረራ የገባው ሰራዊት የጫነውን መሳሪያ ለፋኖ እያስረከበ እየሸሸ መሆኑ ታውቋል። ሚያዝያ 19 2016 ዓ.ም በወገራ አምባ ጊዮርጊስ ወረዳ እንቃሽ ቀበሌ ነዋሪዎች እንዳስረዱት ፋኖ ለሀገር መከታ የሆነ የአማራን ሕልውና የሚያስጠብቅ ኃይል መሆኑን ገልጸዋል። ፋሽስቱ አገዛዝ አማራን ለማጥፋት በከፈተው ጦርነት ከፍተኛ ሽንፈት እየገጠመው መሆኑንም አስረድተዋል። ወራሪ ኃይሉ በማዕከላዊ ጎንደር ወገራ የከፈተው ጦርነት ተከትሎ ኃይሉ አልቆበት ለጦርነት ያልደረሱ ህጻናትን እያሰለፈ መሆኑም ነዋሪዎቹ አስረድተዋል። በትናንትናው ዕለት በማዕከላዊ ጎንደር ወገራ በተካሄደ ውጊያ የፋኖ ኃይል በአርባያ ከተማን ተቆጣጥሮ በርካታ በጠላት ኃይል ላይ ኪሳራ ማድረስ መቻሉም ተነግሯል። በሌላ የድል ዜናና የአገዛዙ መከላከያ በትናንትናው ዕለት በእንቃሽ ወረራ ቢከፍትም በተወሰደበት እርምጃ ሙሉ በሙሉ ከጥቅም ውጭ መደረጉ ተገልጿል። ሻለቃ ናሁሰናይን አክማቸዋል የተባሉ የጤና ባለሙያዎች በእስር ላይ እንደሚገኙም ተገልጿል። ከሳምንታት በፊት በአዲስ አበባ የተፈጸመውን የፋኖ ኦፕሬሽን በጀግነት የመራው የሻለቃ ናሁሰናይና በጀግነት የተሰዋ የፋኖ አቤኔዘር አስከሬን በፌዴራል ፖሊስ ሆስፒታል እንደሚገኝም ታውቋል። አገዛዙ በጀግነት ሲፋለሙ የተሰዉ ፋኖዎች አስከሬንን ለቤተሰብ አልሰጥም ብሎ ታግቶ ይገኛል። ቤተሰቦቻቸው በተለያዩ ጊዜ ጥያቄ ቢያቀርቡም ለእስር ተዳርገዋል። የሻለቃ ናሁሰናይ ቤተሰቦች ለ2 ሳምንታት ያለመታከት አስክሬን ለመረከብ ለሚመለከታቸው አካላት ቢያሳውቁም አንድም ያለበትን ቦታ ለማሳወቅ ፈቃደኛ የሆነ አካል አለመኖሩን ወላጅ እናቱ ተናግረዋል። በአሁኑ ሰዓት የሻለቃ ናሁሰናይና የጀግናው አቤኔዘር አስከሬን ልደታ ፊት ለፊት በሚገኘው የፌዴራል ፖሊስ ሆስፒታል እንደሚገኝ ታውቋል። በተያያዘም ለናሁሰናይ ሕክምና ሰጥታቸዋል የተባሉ የጳውሎስ ሆስፒታል ሐኪሞች መታሰራቸው ተገልጿል። በደረሰ መረጃ መሰረት በወቅቱ ሕክምና ለመስጠት ርብርብ ላይ የነበሩ ሐኪሞችና የጤና ባለሙያዎች ተደብድበው መታሰራቸው ነው የታወቀው። ምን እንደተፈጠረ የማያውቁና ስራቸውን እየሰሩ የነበሩ ሐኪሞች መታሰራቸው እንዳሳዘናቸው በወቅቱ ቤተሰብ ሲያስታምሙ የነበሩ ምንጮች ተናግረዋል። ጳውሎስ ሆስፒታል ፋኖ በመራው ኦፕሬሽን የተመቱ የብልጽግና ከፍተኛ አመራሮች በከፍተኛ ጥበቃ እየታከሙ እንደነበረም ተገልጾ ከሻለቃ ናሁሰናይ ጋር ግንኙነት አለሽ በሚል ለእስር የተዳረገችው አዲስ ዓለም ጌታነህ እስካሁንም ምንም አይነት ክስ እንዳልቀረበባት ለማወቅ ተችሏል። መረጃው የኤቢሲ ኒውስ ነው። ፋኖ እና አረጋ ከበደ ባሉበት የጎንደር ከተማ ኦፕሬሽን መስራቱ ታውቋል። ትናንትና ሚያዝያ 18 2016 ዓ.ም ለዛሬ አጥቢያ ከምሽቱ 3 ሰዓት ተኩል እስከ ሌሊት 8 ሰዓት የአማራ ፋኖ በጎንደር እዝ ጎንደሬው በጋሻው ክፍለ ጦር በታሪካዊቷ የጎንደር ከተማ ታላቅ ኦፕሬሽን መስራቱ ታውቋል። የብአዴን ብልጽግና ዋና ተላላኪው አረጋ ከበደና ግብረ አበሮቹ ጎንደር ከተማ መታየታቸውን ተከትሎ የኦፕሬሽን ስምሪት የወሰደው የፋኖ ኃይል በተመረጡ ቦታዎችና የብልጽግና ተላላኪ ሚሊሻዎች ላይ የተጠና እርምጃ ወስዷል። በተወሰደው እርምጃም ፖሊስ አዛዥ ጨምሮ በርካታ ሚሊሻ ወታደሮች ሙትና ቁስለኛ ሆነዋል። አረጋ ከበደም ጎንደር ሰላም ነው፣ የልማት ፕሮጀክቶችን እየጎበኘው ነው በሚል ፕሮፓጋንዳ በመስራት የፖለቲካ ትርፍ ለማግኘት ቢሞክርም በጀግኖቹ ኦፕሬሽን ተደናግጦ የፈረጠጠ ሲሆን በጭፍሮቻቸው ላይም ከፍተኛ ኪሳራ ደርሶባቸዋል። በዚህ ድንገተኛ ኦፕሬሽን የተደናገጠው አድማ ብተናና ፖሊስ እርስ በርሱ የተታኮሰ ሲሆን ቀላል የማይባል ጉዳትም ደርሶበታል። በተመሳሳይ በደቡብ ወሎ ወረባቦ ወረዳ ቢስቲማ ከተማ የፖሊስ ጣቢያ ጥቃት ተፈጽሟል። ሌሊቱን የፋኖ ኃይሎች ወደ ቢስቲማ ከተማ በመግባት በሁለት ቦታዎች ላይ ጥቃት አድርሰዋል። አንደኛው የፖሊስ ጣቢያ ሲሆን ሁለተኛው ጉቢሳ በሚገኘው መከላከያ ካምፕ መሆኑን ታውቋል። በዚህ በፖሊስ ጣቢያ ላይ በተፈጸመው ጥቃት በርካታ ሚሊሻና የፖሊስ አባላት ጉዳት ደርሶባቸዋል። ፋኖ በዚህ ጥቃት በርካታ ቁጥር ያላቸው እስረኞችን ያስፈታ ሲሆን 45 የነፍስ ወከፍ መሳሪያዎችንና 4000 ጥይቶችን እንደወሰደም ተረጋግጧል። የዕለቱ መረጃዎች እነኝን ይመስሉ ነበር።